ዛሬ እንግዲህ ጨረቃዎቹ ብቅ ብለዋል። እንግዲህ ብሩኬ ሁላችንም ፈርተን ነበር፣ ሴት ይዞ እንዳይመጣ፣ ሴት ይዞ እንዳይመጣ ተብሎ ነበር። Comment ም ላይ አደራ ሴት እንዳታመጣ ብለውት ነበር audience ኦቹ። የእነሱን ቃል አክብሬ እንጂ ሴት ላመጣ ነበር ያሰብኩት። 2 ቀን ሙሉ ትናንት እግሬን አሞኛል አለ። 2 ቀን ሙሉ አሰቃይታኛለች፣ አልፋታትም ካሁን በላይ ገና ገና ብሏል። ያው እንግዲህ ሴት ይዞ መንጣቱ አይቀርም። ተው አሁንም ሴት እንዳታመጣ ብሩኬ፣ እውነት ሴት አመጣ ማለት እሷም ወንድ ታመጣለች፣ ታይዛችሁ እልቂት ማለት ነው። ስለዚህ ሴት እንዳታመጣ። እንግዲህ የዛሬው prank ይፈትናል። ሀሚን በጣም ነው የፈተናት። ሰላም አሌይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም ያርግልን። እንግዲህ ሀሚ ዛሬ ብሩኬ እንተያያለን ባለው መሰረት እንግዲህ ማቴዎስ ነው የሚባል ልጅ ካሜራማኙ ባለፈው ፎቶ አንስቷችሁ የሄደው ልጅ ነው እንግዲህ የመጣው። እንግዲህ በሱ አፈቅርሻለሁ በላት ብሎ ነው እንግዲህ prank ኡን ያስጀመረው። እንግዲህ ሀሚዬ ዛሬ እኔ እንጃ የሴት ጀግና እሷ ድሮ ሁሌም ብሩኬ የሚመሰክርላት፣ audience ኦቿ የሚመሰክሩላት ጀግና በአሁኑ ዘመን የሌለች ሴት ናት። እውነት በጣም ሴትነቷን ክብሯን ዝቅ ማታረግ፣ ለወንድ ማትሽለጠለጥ ኮስታራ ሴት፣ ታማኝ ሴት ናት። ስለዚህ ብሩኬ ደግሞ እሷ እንደዚህ ታማኝ ስትሆን አንተም ደግሞ ታማኝ መሆን አለብህ። እውነቴን ነው። እንደ አይነት ሴት አይገኝም። ሴት ሞልቷል። ከሀይሚ የበለጠ ሞልቷል። ቆንጆ መሎሎ ስንት አይነት ሴት አሉ ሞልቷል። ግን የሰው ልጅ መልክ ቁመት አይደለም አስተሳሰቡ ነው ዋናው። ብሩኬ ቁመት መልካቴ አንዳንድ ወንዶች ይቺ እንትን ፉንጋናት ቆንጆ አለ የሚል አለ። አይጥ ለምን አንተ ቆንጆ ስለሆንክ ማለት ነው። አንዳንዱ ደግሞ ጸባዋን እንጂ መልክ ማያይ ወንድ አለ። እንግዲህ አንተ ደግሞ መልክ ከማያይ ወንድ ነህ። አንድ ሀይሚ ሴት ታማኝ አታገኝም። ሴት ቆንጆ ስለ እህቶች ይቅርታ ዛን እያለ ነው አቋርጦኝ ነው። እና ሀሚ ማለት ጀግና አትበገር የማትቀየር ሴት ልጅ ናት። በአሁን ሰዓት ሴቶች እንኳን አፈቅርሻለሁ ተብላ ቀርቶ አፈቅርሃለሁ የሚል ሴት በበዛበት ዘመን ሀሚዬ ደግሞ ያም ያም መጥቶ አፈቅርሻለሁ ሲላት እማትፈልግ መሆኗን ዛሬ ትምህርት ነው ለሴቶች ማለት ነው። ለምታለቃቅሱ ሴቶች ወንዶች ሄዱብን አፍቅሬው አፈቅረዋለሁ የማይፈልጋችሁን ወንድ ግድ አፈቅርሃለሁ እያላችሁ የምትንጠለጠሉ፣ የማትፈልጉትን ወንድ ፎቶውን እየለጣጠፋችሁ ምንነቱን የማታውቁ አፈቅርሃለሁ እያላችሁ ለምታለቃቅሱ ሴቶች ትምህርት ነው። ሴትነታችሁን አስከብሩ። ሴትነታችሁን ካስከበራችሁ የእናንተ ያለው የትም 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 አይሄድም። እንግዲህ ሀሚዬ ቡቡዬን አንድ ነገር አስደርገው ነው የቆሱ። እንግዲህ ብሩክ የሄደውም ቺንቴልሽ ና ብሎ እሷ ቤት ጋር ነበር የቆሙት። ቁልፍ ተቀብሎ ነው የሄደው። ያው ለፕራንኩ ልጁ እስኪያናግራት ማለት ነው። ሲቆይባት ተጨናነቀ። እንደገና ጀዋሉን ትቶ ሄደዋል። አንተ የሆነ ነገር አስደርገው ነው እንጂ እንደዚህ አይቆይም ስትል በጣም ነው ያሳዘነች። እውነት ያላት ፍቅር አያችኋት፣ ለብሩኬ ያላት ቦታ እውነት። ተነስ፣ ይሄ ቡቡዬ ቦታ ነው፣ ተነስ በቃ አይታችኋ ፊቷ ሁሉ ተቀያየረ። እንደው ሀይሚዬ እጁን ከምትመጪው ጯ አድርገሽ በጥፊ ብትመጪው ለሌላ ወንድ ትምህርት ይሆናል። ያው prank ሲባል ትምህርት ነው እና ሀይሚዬ ዛሬ ደስ የሚል prank ነው፣ ግን በጣም ተጨናንቃለች። ብሩኬም ደግሞ ገና እያለ ነው፣ አሁንም እየዛተ ነው። እንግዲህ ብሩኬ ከዚህ ውጭ የምታረጋ ሴት ይዞ መንጣን የቀረተው ሴቱ ላይ እንኳ ታውቃለህ፣ ሴት ላይ ሀይሚ እንደምትበሳጭ። ስለዚህ ሴት የሚሉትን ባታስብ ጥሩ ነው። ስለዚህ ሌላ ነገር አርጋት። ልክ አሁን ዛሬ ደስ ይላል። አንተ ወንድ ስለሆነ ችግር የለውም። ሴት ሲሆን ግን ከባድ ነው። እሱ አንተ ሴት ስታመጣ ሀይሚ ቅር ይላታል፣ ይከፋታል፣ አትወድም። ስለዚህ ጥንቃቄ አርግ። አሁንም እየዛትክ ነው። ግን እህቶቼ አንተ ስትዝት እሷ ስትዝት አንተ ስትዝት የመጨረሻው ግን መጥፎ ደረጃ እንዳትደርሱ ፈርቻለሁ። የ prank መጨረሻው ጸብ ነው። በ prank ብዙ ሰው የሚለያያል እህቶቼ እና ልካችሁን ትታችሁ ተመካክራችሁ Prank ኡን ደግሞ ትንሽ ትታችሁ ሌላ ሌላ ነገር ይዛችሁ ብትመጡ ጥሩ ነው እንጂ እልክ በልክ እልክ በልክ ሌላ ውስጥ እንዳገቡ ፈርቻለሁ። ብሩኬም ሀሚም አስቡበት። ብሩኬ ደግሞ እንግዲህ መደበቅሽ በጣም ስተት ነው። አው ሀሚዬ ካሁን በፊት ካስታወሽ ፍቅረኛ አፈቅርሻለሁ በሚለው ወንድ ብዙ ፈተና ተፈትነሻል። ብሩኬ ከመሄድ ድረስ ሀገር ለቆ አንቺ ትምህርት እስከ ማቋረጥ ድረስ ደርሰሻል። ይሄ ሁሉ አለመናገርሽ በዙሪያው ላሉ ወንድሞችሽ ለእነሱ አለመናገርሽ ነው። እነሱ ይጎዳሉ፣ እነሱ ይደባደባሉ ስትይ አንቺ ደግሞ ያልሆነ ቦታ ነው የምትገቢ። ይሄ ነገር ዛሬም ብሩኬ ልክ ነው፣ ተቆጥቶሻል። ወንድና ወንድ ይጣላ ይደባደብ ችግር የለም። ስለዚህ መደበቅሽ በጣም ስህተት ነው ሀሚ፣ እውነት በጣም መቼ ነው የምትማሪው? እሺ ደበቅሽ ብሩኬ ይጎዳል ብለሽ እሺ አፈቅርሃለሁ በይ ብትይ ቃል ልትገቢለት ነው። ይሄ ራሱ ስህተት ነው ሀሚ። ብሩኬ እንዳለው መደበቅ የለብሽም። እኛ ወንዶች ነን፣ ለሴት ግን ችግር ነው ብላ እውነቱን ነው። አንዳንድ ወንድ ደግሞ አይ ቃል እኮ ገብታለኛለች ብሎ ሌላ ነገርም ሊያረግሽ ይችላል። ይሄ ትምህርት ነው ሀሚ። አትደብቂ፣ ምንም ነገር አትደብቂ። ካልደፈረሰ አይጠራም። ይሄ መደበቅሽ ከአሁን በፊት ያስከፈለሽ ዋጋ እንዴት እንደረሳሽው አላውቅም። ሁለቴ አንዴ ያፈቅርሻል ያሉ፣ ሁለተኛ ቀለበት ያሰረልሽ ፋሲል እንዴ! ኧረ ሀሚ አሁን ሶስተኛ ይሄ prank ባይሆን እኮ ለብሩኬ ደብቀሻ እንደለመርሹ ማለት ነው። ይሄ ደግሞ ቆይቶ አፈቀርኩሽ ታፈቅረኛለች ብሎስ ቢመጣ አየሽ፣ ይሄ ነው ብሩኬ የማይስማማው። ስለዚህ ሀሚዬ የመደበቅ ለሌሎቻችሁም ሴቶች እህቶቼ ለምትወዱት ወንድ ልጅ ይጣላል ቢጣላስ ቢደባደብስ ብላችሁ አትደብቁ። እንደውም ያ የሚወዳችሁ የሚጠላችሁ ሚስጥር ስደብቁት ነው። ለእናንተ መጎዳት የለባችሁም። ሀሚዬ እንግዲህ ትንሽ ጀግንነትሽ ልጁን መልስሽ ደስ ይላል። ልክ ልኩን ነው፣ ደስ ይላል። በጣም ፈትኖሻል፣ ግን አልተበገርሽለትም። ደስ ይላል። ግን ቃል መግባትሽ አልናገርም ማለትሽ ስህተት ነው። ይሄ ጥሩ አይደለም። ስለዚህ ሀሚዬ ለሌሎቻችሁም ሴቶች መደበቅ አያስፈልግም። እንደውም ግልጽ ስትናገሩ ያ ወንድ እናንተን መልሶ አይጠይቃችሁምም፣ አይደፍራችሁምም። መደበቅ ልክ አይደለም፣ ልክ ነው። ሀሚ እዚህ ጋር በጣም ችግር አለባት፣ shame አለባት። ብሩኬ አንድ ነገር ቢሆን በእኔ የተነሳ ብሩኬ ቢደባደብ ብሩኬ የሆነ ነገር ቢያደርጉት በሚል ነው ይቺ እየተጎዳች ያለችው። ይሄ ደግሞ ስህተት ነው። ሀሚዬ ተናገሪ፣ ስትናገሪ ትከበሪያለሽ። ገብቶሻል? ስትናገሪ ጭንቀት አይመጣም። ስትናገሪ ብዙ ነገር ይለወጣል። ስለዚህ መደበቅሽ ክልክል ነው። የዛሬው prank ትልቅ ትምህርት ነው። ትልቅ በተለይ ለሴቶች ግድ አፍቅረን ብላችሁ ለምትጨማለቁ ለቆሻሾች ሴቶች ትምህርት።